ዶክተር፣ በጣም አመሰግናለሁ። በቅድሚያ ስምህንና የስራ ድርሻህን።
እሺ፣ ዶክተር ሰይፉ ባጫ እባላለሁ። የውስጥ ደዌና የልብ ሕክምና ስፔሻሊስት፣ የምሰራውም በቅዱስ ጳውሎስ ሆስፒታል።
ሁሉም የሰውነት ክፍላችን ይታመማል። በተለይ ግን ልብ ሲታመም የብዙዎቻችን ሕይወት አደጋ ላይ እንደሆነ ነው የሚሰማን እና ምን ሲሆን ነው ልብ ታመመ የሚባለው?
ልብ የተለያዩ ክፍሎች አሏት። ለምሳሌ ጡንቻ አላት። አንዱን የልብ ክፍል ከሌላው የልብ ክፍል ጋር የሚያገናኝ በአንድ በኩል ብቻ ደም የሚያስተላልፉ ቱቦዎች ወይም ቫልቭ የሚባሉ አሉ። ኤሌክትሪክ system አለው። ልባችን ወቅቱን ጠብቆ እንድትመታ የሚያደርግ system ነው። በዛ ላይ ደግሞ ከውጭም ሽፋን አላት። የራሷም የሆነ ደም የምታገኝበት የደም ስር አላት። ስለዚህ ማንኛውም የኛው የልብ ክፍል ሲታመም የልብ ህመም አለ እንላለን። አንድ ሰው ለምሳሌ የልብ ደም ስር መጥበብ ቢኖርበት የልብ ደም ስር መጥበብ ችግር ወይም coronary artery disease አለው እንላለን። የቫልቭ ችግር ሲኖርበት ቫልቡ ታመመ፣ ወይም ያለአግባብ መጥበብ ወይም ደግሞ መዘጋት አለመቻል ታመመ እንላለን። የልብ ጡንቻው በደንብ መኮማተር ሲያቅተው የልብ ጡንቻ ችግር አመመው እንላለን። የኤሌክትሪክ system ኡ በአግባቡ ምቱን መቆጣጠር ወይ በትክክል መምታት ሲያቅተው የልብ የኤሌክትሪክ system ህመም አለው እንላለን። እነዚህ ሁሉ መንስኤዎች ተሰባስበው መጨረሻ ላይ የልብ ድካም ሊያመጡ ይችላሉ።
ብዙ ጊዜ አንዳንድ ሰዎች ጤነኛ ሆነው አይተናቸው ድንገት ይወድቁና ወደ ሐኪም ቤት በሚገቡበት ጊዜ የልብ ችግር ነው ይባላሉ። ድንገት የመከሰት እድል አለው ወይ?
አዎ፣ በጣም። አንድ ሰው ደህና ሆኖ ሐኪም ቤት ሄዶ ወይ መኪና እየነዳ ሐኪም ቤት ሄዶ እዛው ሞተ የሚል ነገር ከሰማሽ የመጀመሪያው ከልብ ህመም ጋር ይያያዛል። በተለይ ደግሞ ከልብ የደም ስር መጥበብ ጋር። ምንድነው የሚሆነው? ምልክቱ ላይኖር ይችላል። አንዳንድ ጊዜ ምንድነው የሚሆነው? ደም ስር አለ። ደም ስሩ በአንዴ አይዘጋም እንበልና 4 ሚሊ ሜትር ከሆነ የደም ስሩ ስፋት 2 ሚሊ ሜትር ሲደርስ በ50% ጠቧል እንላለን፣ በግማሽ ግን ምልክት አይኖርም። ከዛ 70% ሲደርስ እና ምናልባት 4 የነበረው ወደ 1 ሚሊ ሜትር ሲደርስ አንድ ሰው ቁጭ ብሎ ምንም ላይሰማው ይችላል። ድንገት ግን ስፖርት ልስራ ቢል፣ exercise ቢያደርግ ያኔ ሊሰማው ይችላል። እንደዛ ምንም አድርጎ የማያውቅ ሰው ምንም ምልክት ላይኖረው ይችላል። ከዛ 1 ሚሊ ሜትር የደረሰችዋ በቀጭኑ ደም የምታደርሰው የደም ቱቦ በድንገት እዛ ላይ ደም ይረጋና ሙሉ በሙሉ ይቆማል። የደም ዝውውር ከቆመ ደግሞ በሰከንዶች ውስጥ ለህልፈት ይዳረጋል። ምክንያቱም ልብ ሁሉንም ሰውነት የምትመግብ ዋነኛዋ የመንቀሳቀሻ አካላችን ነች እና በድንገት መሞት የሚከሰተው በዛ ምክንያት ነው። ሌሎች ግን አንዳንዴ ምልክትም ሊሰጠን ይችላል። አንዳንዴ በግራ የደረት ክፍል ላይ መጠነኛ የሆነ ውጋት ሊሰማ ይችላል። ድካም ድካም ሊለን ይችላል። እንደ ድሮ መስራት ሊያቅተን ይችላል። እነዚህ አይነት ምልክቶች ካሉ በጊዜ ታይቶ የህመሙን አይነት ደረጃ አውቆ እየተባባሰ እንዳይሄድ ማድረግ ይቻላል።
እንደዛ ከሆነ ግን ቀድሞ ማወቅ የሚቻልበት መንገድ አለ ወይ? ቀድሞ ማወቅ ከተቻለ ራሱን መጠበቅ የሚችልባቸው መንገዶች አሉ?
እንግዲህ እሱ ጥሩ ነገር እሱ ነው። የልብን ህመም ከማከም ይልቅ መከላከሉ የተሻለ ነው። አጋላጭ ነገሮች አሉ የሚታወቁ። ክብደትሽ ከጨመረ የልብ ህመም እንደሚይዝሽ በደንብ የተረጋገጠ ነው። ስኳር የሚኖርብሽ ከሆነ ስኳሩን ካልታከምሽ የልብ ችግር ይመጣል። ግፊት ካለብሽ ግፊቱን ካልታከምሽ የልብ ህመም ይመጣል። ሲጋራ የምታጨሺ ከሆነ ሲጋራውን ካላቆምሽ የልብ ህመም ይመጣል። ተመርምረሽ ኮሌስትሮልሽ በጣም ከፍ ብሏል ብትባይ ኮሌስትሮል በራሱ መጨመሩ ምልክት ላይኖረው ይችላል፣ ግን ውሎ አድሮ የልብ ህመም እንደሚያመጣ ይታወቃል። ስለዚህ እንደዚህ አይነት ነገር ያለበት ሰው ቀድሞውኑ እነዛን ህመሞች በትክክል መታከም መከላከል ያስችለዋል።
ቀድሞ ወደነበረበት ቦታ ልባችንን መመለስ እንችላለን እነዚህ ነገሮች በማድረግ?
እንደ ህመሙ ደረጃ ነው። አንዳንዴ ለምሳሌ የልብ ጡንቻችን የመርጨት አቅም አላት። እሱን የምንለካበት የልብ አልትራሳውንድ አለ። እሱ ላይ ስንለካ በቁጥር እናስቀምጣለን እንበልና ጤነኛ ሰው 60% የሚሆን ከሆነ አንዳንዴ ወርዶ 20 ደርሶ የምናገኘው ሰው አለ። 20 ደርሶ ከምናገኘው ይልቅ 40 ላይ የምናከመው ሰው ወደ normal የመመለስ እድል አለው። 20 ላይ ደርሶ የምናክመው ሰው ምናልባት ወደ ነበረበት ወደ 60% ላንመልሰው እንችላለን። ወይ ባለበት እናቆመዋለን ወርዶ 15 10 ግን ትንሽም ከፍ ብሎ 30% እንዲደርስ ልናደርገው እንችላለን። ከግፊት ጋር ተያይዘው የሚመጡ ለውጦችን በመድኃኒት ወደ ነበረበት መመለስ ይቻላል። ስለዚህ እንደ መንስኤውና እንደ ህመሙ ደረጃ ወደ ነበረበት ሊመለስም ይችላል፣ ላይመለስም ይችላል። ቢያንስ ግን በእርግጠኝነት መናገር የሚቻለው እነዚህን ነገሮች በማድረግ ከዛ እንዳይብስ ባለበት እንዲቆም ማድረግ ይቻላል፣ ወደ normal እንኳን ባይመለስ።
ታሞ ወደ ሆስፒታል የሚመጣ ሰው ምንድን ነው የሚደረግለት?
አንድ የቫልቭ ችግር ያለበት ወጣት ልጅ ያንን ቫልቭ በመድኃኒት አንመልሰውም። የጠበበውን የማስፋት እድላችን አናሳ ነው። አልዘጋ ያለውን እንዲዘጋ ማድረግ በመድኃኒት አናሳ ነው። እንደ ደረጃው በጣም አልዘጋም ካለ ወይ በጣም ከጠበበ የግድ ኦፕሬሽን ተደርጎ ያ valve artificial valve መተካት ሊኖርበት ይችላል። አንዱ እሱ ነው። ሌላው ደግሞ ከልብ ጡንቻ መድከም ጋር የሚያያዝ ከሆነ እሱን ጡንቻዋ ጉልበቷ እንዲጨምር የሚያደርጉ መድኃኒቶች ይሰጣል። የልብ ደም ስር መጥበብ ከሆነ ዋናው ችግር ያንን የልብ ደም ስር በደም ስር ተገብቶ ማስፋት ሊቻል ይችላል። ወይም ደግሞ የረጋን ደም ማፍረስ የሚችሉ መድኃኒቶች አሉ፣ እነሱ ይሰጣል። የልብ በተለምዶ ባትሪ የምንለው መድከም ከሆነ artificial pacemaker የሚባል መግጠም ይቻላል።
እንደ ባለሙያ ምን ትመክራለህ ሰው የልብ ጤናውን እንዲጠብቅ?
እንቅስቃሴ ማድረግ የግድ ጂምናዚየም መግባት ማለት አለ። ጓሮ መቆፈርም እንቅስቃሴ ነው። በእግር መጓዝም እንቅስቃሴ ነው። የመጀመሪያው እሱ ነው። ሌላው አመጋገብን ማስተካከል፣ እንዲህ ቅባትነት ያላቸውን ጣፋጭ ነገሮችን አዘውትሮ አለመመገብ፣ ክብደት አለመጨመር ቢቻል፣ አንዴ ከጨመረም በኋላ ደግሞ ለመቀነስ exercise ማድረግ ወይም አመጋገብን ማስተካከል፣ ግፊት ያለበት ሰው በአግባቡ ሕክምና መውሰድ፣ ስኳር ያለበት ሰው ሕክምና መውሰድ፣ ሲጋራ የሚያጨስ ሰው ማጨስ በማቆም የልብ ችግርን መከላከል ይቻላል ከሞላ ጎደል።
እሺ ዶክተር፣ በጣም አመሰግናለሁ።
እኔም አመሰግናለሁ።